Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ኒካሁ ማሰር ላይ እንግዲህ የእሷ ወልየል አምር በፊት ለፊት የሚገኝበት ቦታ ላይ የእሱ ወኪል ተገኝቶ እሱ የሚወክለው አቂል ሙስሊም የሆነ አዲል የሆነ የሚወክለው ሰው ሂዶ ኒካህ ካሰረለት ኒካሃቸው ካሚል ነው፣ ምንም ችግር የለም። መጀመሪያ ግን ከዚያ በፊት እነሱ መስማማትና እነሱ መተያየታቸው የግድ ወሳኝ ነው። ምክንያቱም እሱ ያያት ሴትና የምትገባው ሴት ሌላ እየሆነባቸው ልጆቹ እየተቸጋገሩ በየጊዜው ወሯቸው እየተሰማ ነው ያለውና በትክክል የሚያውቃት ከሆነ ፊት በተለይ ይሄ ምንም ችግር የለውም። የማያውቃትም ቢሆን ማንነቷን አውቆ አጣርቶ የሚያረጋግጥበትን መንገዶች አመቻችቶ ካረጋገጠ በኋላ የገሊት ቤተሰብ ጋር ሄዳችሁ ኒካህ አሰሩልኝ ብሎ ቢልክ ችግር የለውም። ሶስት ነገሮችን በዚህ አጋጣሚ ማንሳት እፈልጋለሁ። አንደኛው ሸርዓን ሳትተዋወቁ መጋባት አይቻልም። ሳትተዋወቁ ሲባል ቢያንስ ቢያንስ እነዚህ ሰዎች ይተዋወቃሉ የሚባሉበት ዘዴ መደረስ መቻል አለበት። ለምሳሌ አንዷ ከባሌ ሌላው ከሞያሌ ይሆንና አንዷ ከጎንደር ሌላው ከሐረር ይሆንና በጣም በምንም መልኩ ሊገናኙ በማይችሉበት አንዷ ፈረንሳይ አንዷ አውሮፓ ሆነው ዝም ብለው በፌስቡክ ስለተዋወቁ ብቻ ኒካህ አሰሩልን ቢባል እነገሌ ጋር ሂዱ ስትል እሷ በትክክል እነዚያ እነገሌ የእሷ ቤተሰቦች መሆናቸውን የሚያረጋግጥበት መንገድ መሆን መቻል አለበት። አንዷ እህታችን በዚህ ጉዳይ ላይ እዚሁ አዲስ አበባ ላይ የዛሬ 12 13 ዓመት በፊት የተከሰተውን ነገር አስታውሳለሁኝ። ኒካህ ልታስር ፈለገች ከሆነ ወንድ ጋር ተስማምታ፣ እዚያ እሱ ያለ ኒካህ በፍጹም አንሞክርም እና ኒካህ እስራለሁ ሲል አምጫላት ዘመድ ብላ ያቀረበችው የሰፈሯ እዚያ ቤት ተከራይታበት የነበረው ሰው እዚያ ሰፈር የምታውቀውን ሰው የነበረ አባቴ ነው አለችው። እሱም አባት ነኝ አለ። አባት ነው ተብሎ ኒካህ ታሰረ። ከትንሽ ጊዜ በኋላ ካወቁ በኋላ ግን ብዙ ከተግባቡ በኋላ ችግሮቹ አንዳንድ ችግሮች መፈጠር ሲጀምሩ ድሮም እኮ ኒካህ የለህም አለችው። እንደዚህ አለችኝ አለን። እንዴት ነው ኒካህ የሌለው? ኒካህ አሰርኩ ብለህ ከአባቷ ምናምን ተብሎ ሲቀርብ ለእኔው ፊት ለፊት ያሉ ምንድን ነው? አይ ድሮም እኮ ኒካህ የለውም አባቴ አይደለም ያሰርለት እና በጣም የሚከብድ እንትን ነበርና ጥንቃቄ መደረግ አለበት። አንደኛው ይሄ ነው መተዋወቁ ላይ። ሁለተኛው በኋላ ላለመጸጸት መታየት ያስፈልጋል። መተያየቱ ላይ ፎቶግራፍ በመላላክ በምናምን በምናምን አይደለም። ቢያንስ ቢያንስ አሁን ባሉት ትንሽ ከፎቶግራፍ ቀረብ የሚያደርጉ ዘዴዎችን ተጠቅሞ የማየት አቅሙ ጠንከር ማለት መቻል አለበት። ሶስተኛው እሱ የሚልከው ሰው እሱን የሚያውቀው ሰው መሆን መቻል አለበት። እሱን የሚያውቀው፣ ለማያውቀው ሰው ውክልና አይሰጥም። ለማያውቀው ሰው ሂድና ኒካህ ተቀበልልኝ አይባልም። ኒካህ አሰርልኝ እንደማንለው ሁሉ እኛ አባቶች እሱም ባልየውም ኒካህ ተቀበልልኝ ብሎ ለማያውቅህ ለአንተ ለምሳሌ ቢልክህ አያውቅህም፣ በድምፅ ብቻ ስለሰማህ ሂድና ኒካህ ተቀበልልኝ ማለት የለበትም። ጀዛኩሙላህ ኸይር።
ጀዛኩሙላሁ ኸይር ባረከላሁ ፊኩም። ሁለተኛው ጥያቄ አወል ከሳውዲ አረቢያ ጣይፍ አካባቢ ነው። ያው ሌላ ለማግባት በሚል ዙሪያ ነው። ሚስት እያለኝ ሌላን ሴት ስጀነጅን ወይም ለጋብቻ ስጠይቃት ሚስት እንደሌለኝ ወይም ፈትቻታለሁ ብዬ ላሳምን ሞከርኩኝ። እኔ ግን አልቻልኳትምና በኒካው ላይ ችግር ይፈጥርብኛል ወይ ይላል። ባረከላሁ።
እኔ ግን አልተዋኋትም። እሺ፣ በመሰረቱ ሚስት የለኝም ውሸት በውሸት እንኳን ሚስት የለኝም ቢል صحيح قول من أقوال العلماء ትፈታለች ነው የሚሉት። እኔም ይሄንኑ ነው በየቴሌቪዥኑ፣ በየቦታው፣ በየዋትሳፑ፣ በየፌስቡኩ ስለው የከረምኩት።
አንዳንድ ዑለማዎች ሚስት እያለው ሚስት የለኝም ማለት መዋሸት ነው እንጂ ፍች አይደለም ብለው የሚሟገቱ ሰዎች አሉ። ይሄ ሲድቅና ከዚብ ነው። ውሸት መናገር ደግሞ ኒካሁን ያበላሻል ብለን አንገምትም የሚሉ ዑለማዎች አሉ። ይሄ ግን ጥሩነቱ ምንድነው? ፈትቻታለሁም ብሏታል። ፈትቻታለሁ ብዬ ነው ለማሳመን የሞከርኩት ነው የሚለው። ፈትቻታለሁ ካለ ቀልዱም ሆነ እውነቱ ፍቺ ነው። ስለዚህ ምንም ክርክር የለውም። ባይሆን ክርክሩ የሚነሳው ምንድነው? ሚስት የለኝም ቢል ይሄ ለፍዙ ሰሪሕ ነው ወላ ኪናያ ነው? ስለዚህ ምን ፈልገህ ነው የለኝም ያልከው? አይ የምትረባ ሚስት የለችኝም፣ እኔ በቃ ለእኔ የምትሆን ሚስት የለችኝም ለማለት ነው የተፈለገው ብለው ተእዊል ሊያደርጉለት የሞከሩ ሰዎች አሉ። እንደኔ ግን ሚስት የለኝም ብሎ የተጀናጀነ ሰው ሚስቱ ፍች ናት። ስለዚህ ረጃዕቱ ማለት መቻል አለበት። ያን ካለበት ቀን ጀምሮ የከረሙት ለብቻቸው ከሆነና በተለይ ግንኙነት ካላደረጉ በሚስትነቷ እያመነ ቀጥሎ ዝም ብሎ ውጭ ሀገር ላይ ሆኖ ሌላ ሀገር ላይ ሆኖ ከሆነ ኒካሃቸውን በአዲስ ይሰሩታል። የመመለስ አዲስ የመቀጠል እድል ያላቸው።
ጀዛኩሙላሁ ኸይር። ሌላው ጥያቄ አወል አህመድ ከሳውዲ አረቢያ ነው። ጥያቄ እንደዚሁ
አወል ማን ነው? ራሱ
አወል አህመድ። ሌላ ለማግባት ብዬ ፈታሁ ይላል። ያው ከቅድሙ ጋር ተያያዥነት ያለው ነው። ሚስት አለኝ አብሬ እየኖርኩ አንዳንድ ነገሮች ስለማይመቸኝ ሌላ ሴት ማግባት ወሰንኩ። ከዛ አንድ ሴት ለትዳር ጠየኳት፣ ተጀናጀንኳት። ከዛ የጠየኳት ሴት ሚስት እንዳለኝ ስለምታውቅ እሷ ማሳመኛ የተጠቀምኩት ሚስቴን ፈትቻለሁ ብዬ ነበር ያሳመንኳት። እኔ ግን አልፈታኋትም፣ እሷንም አላገባኋትም። ይሄ እንዴት ይታያል? ኒካው ላይ የሚያመጣው ችግር አለ ወይ ይላል። ባረከላሁ።
እኮ ያው ነው። ፈትቻታለሁኝ ካለ ቃሉ ተጠቅሞበታል። እሷን አላገባትም፣ ይሄ ያገባት አላገባት ችግር የለውም። ግን አልፈታኋትም ያሳመንኳት እኔ ግን አልፈታኋትም ግን ፈትቻታለሁ ብሏል። ፈትቻታለሁ ካለ ተፈታለች። ቃሉ ከተጠቀመ ምንም ኺላፍ ያለው አይመስለኝም።
ስለዚህ ያው ረጃዕቱ ማለት ነው ያለበት ማለት ነው።
ረጃዕቱ ማለት ነው ያለበት። አልቆ ከሆነ ተለያይተው ሌላ አግብታ እስከምትለይ ድረስ ወይ እስከሚሞትባት ድረስ ትፈታ ወይም እንትን የለውም። እሺ።
طيب እዚህ ጋር ተያይዞ ሼህ አንዳንድ ጊዜ ለ document እየተባለ ሚስት አለህ የለኝም አለኝ እየተባለ የሚሰራ ነገር አለና ያም እዚያ ውስጥ ይገባል ማለት ነው።
ራሱ ነው ይሄንኑ ነው። ይሄ በአውሮፓ ምናምን ውጭ ሀገር ላይ document ኡ አለ ከመባልና የለም ከመባል ጋራ በማያያዝ አለኝ ትዳር አለኝ ካለ ሌላ ችግር ሊያመጡበት ስለሚችሉ ወይም የሆነ እርዳታ ሊያቆሙበት ስለሚችሉ ከእሱ ጋር በተነሳ አልሆንም የሚል ነገር አላቸው። እኔ ግን ከዚህ በፊትም ያው ውጭ ሀገር ያሉ ትዳር የለንም ብለን ነው የምንኖረው ሁለት ቤት ለማግኘት ሌላም ሌላም ነገር ለማግኘት በሚል አቅርበው እኔ ምንም መንገድ አላገኘሁም ፍቺ በመሆናቸው።
طيب جزاكم الله خيرا። ቀጣይ ጥያቄ የሱፍ ነው። ያው ከሳውዲ አረቢያ የመዲና አካባቢ የእናት እርግማን ይላል። እኔ ሚስቴን አልፈልጋትም፣ ያገባኋትም በእናቴ ፍቃድ ነው። ከማግባቴ በፊት አላገባትም ብላት አሳፈርከኝ እናትህን አለችኝ። ለእሷ ክብር ስል አገባኋት። ከዛ አልፈታም አለችኝ። እኔ እምቢ ስላት እረግምሃለሁ አልፈታም አለችኝ ነው። እኔ እምቢ ስላት አለችኝ።
ምን አለችኝ?
አልፈታም አለችኝ። እኔ እምቢ ስላት እረግምሃለሁ አለችኝ እና ብፈታት እርግማኗ እንዴት ይታያል? ሚስቴ ከእናቴ ጋር ይዋደዳሉ፣ እኔንም እንደዛው። ግን እኔ ግን መስላም ምንድነው
አትታየኝም።
የእናቴ እርግማን እንዴት ይታያል ነው የሚለው።
ለማንኛውም የትዳር የወላጆች ጣልቃ ገብነት በትዳር ላይ በሚል ርዕስ ብናየው እንግዲህ ወላጆች አንዳንዶቹ ልክ አሁን እቺ ወንድማችን እንደሚለው እኔ የፈለኩልህን እኔ የመረጥኩልህን አግባ፣ ይችን ፈልጊያታለሁ ይችን አግባ ብለው የሚያመጧትና የሚያስቀምጡ ሰዎች አሉ፣ የሚያስገድዱ ወላጆች አሉ። ሌሎቹ ደግሞ እንደዚህ ሳይሆን የሚሉት ይችን ፍታ አንፈልግም ይችን ልጅ ይላሉ። በዚህ ጊዜ የነሱ ፍላጎትና የወላጅ እንትን የተማሪው ወንድ ማነው የዚህ የባልየው ፍላጎት አለመስማማት ይፈጠራል። ሁለቱም አብረው ቢስማሙ ኑሮ የፈለጉትን ያደርጋሉ። አግባት መርሐባ ይላል፣ ተስማምተዋለች፣ ያገባል። ፍታ አልተስማማቸውም፣ ይፈታ ነበር። ግን ብዙ ጊዜ ምንድነው የሚሆነው? ባል ይፈልጋል፣ እናት አትፈልግም፣ ወይ አባት አይፈልግም። ባል አይፈልግም፣ እናትና አባት ይፈልጋሉ። ልክ እንደ ወንድማችን። በዚህ ጊዜ ምንድነው የሚሆነው? እናትና አባት የማይፈልጓት ሚስት ሊይዛት ቢፈልጋት እሱ አለያይቶ ማኖር ይችላል። ምንም ችግር የለበትም። አንድ ላይ ሲሆኑ ነው ሊጋጩ የሚችሉት። አለመግባባቱ ከተፈጠረ ሚስትንም በሚስትነቷ እናትንም በእናትነቷ አለያይቶ በየቦታቸው ማኖር መሞከር የግድ ይላል። ግን እሱ ሳይፈልግ እኔ ፈልጋታለሁ አኑራት ግን አያስከድም። ምክንያቱም የትዳሩ ባለፕሮጀክቶቹ ዋናዎቹ ባልና ሚስት ናቸው። ባልና ሚስት ያልተስማሙበት ነገር ላይ እናት ብታምን አባት ቢፈልጋት ምን ይደረጋል? ምን ዋጋ አለው? የመጣችው ለልጁ ነው። ለልጁ አልሆነችም። ለእናት ሰራተኝነት ካልሆነ በስተቀር ምንም ልትሆን አትችልም። ስለዚህ ለእናት ብሎ ለአባት ብሎ ትዳር አይያዝም። እንደ ጥቆማ እንደ ምክር የእነሱን ምክር ማካፈል ማሳተፍ በጣም ጥሩ ነው። ያ ካልተቻለ ግን በፍጹም አይሆንም። ጀዛኩሙላህ ኸይር።
ጀዛኩሙላህ።
አይገደድም። እርግማን የሚባልም ነገር የለም። እርግማን ማለት አላህ ስብሓነሁ ወተዓላ የማያውቅ ቢሆን ነበረ እኮ። አላህ የማያውቀው ነገር የለ። ለምንድን ነው እሱ አሁን የእናት እርግማን የእናት ቅሬታ? እናትንም ማሳመን ያስፈልጋል። ይቺ ልጅ ለእኔ ነው ያመጣሽልኝ፣ ለእኔ አልሆነችኝም፣ እኔ የምፈልገው ነገር አልተሳካልኝም፣ እሷ ጋር አላገኘውም፣ ስለዚህ ይቅርታ አድርግልኝ ብሎ እናትንም ማሳመን ያስፈልጋል። ልጅቱንም እኮ ማሰቃየት ነው የሚሆነው በእጃ ዙር። ያልፈልጋት ወንድ ጋር በየጊዜው ሞራሏን በሚነካ ወንድ ጋር ለእናትየዋ ሲባል ትኑር ማለት ትዳሩን የሚኖሩ ሰዎች አይደሉም እየተጠቀሙበት ያሉት። ጀዛከላህ ኸይር።
ጀዛኩሙላህ ኸይር። ጠይብ፣ ቀጣዩ ጥያቄ መርየም ከባህሬን አካባቢ ነው። የኔ ጥያቄ ከኒካ በፊት ግንኙነት ከተደረገና ከዛ በኋላ ኒካ ከታሰረ ኒካው ይሆናል ወይስ አይሆንም ትላለች። ጀዛኩሙላሁ ኸይር።
ከኒካህ በፊት ግንኙነት ያደረጉ ሰዎች ሶስት አይነት አላቸው። ለሶስት ይከፈላሉ። አንደኛው ከኒካህ በፊት ግንኙነት አድርገው ከዚያ የወር አበባ አይታ ኒካሃቸው የታሰሩ ሰዎች አሉ። እነዚህ ሰዎች ኢንሻአላህ ኒካሃቸው ትክክለኛ ነው፣ ሸርጡን አሟልተዋል። ዛሂሩን ውስጡን አላህ ያውቃል፣ መቶበት አለባቸው ነው የሚሉ። አዛኒየቱ ወዛኒ ሑሪመ ዛሊከ ዐለል ሙእሚኒን። አላህ ስብሓነሁ ወተዓላ ዝሙተኛና الزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين ብሎ አላህ ዝሙተኛን ሴት ዝሙተኛ ወንድ ካልሆነ በስተቀር ጤነኛ ወንድ አያገባትም በሚል መቶበቷን ማረጋገጥ ያስፈልጋል። ይህንን አርጋ ከሆነ አልሐምዱሊላህ ነው የምንለው። ይሄ ካልሆነ ሁለተኛው ክፍል ደግሞ ምንድነው የሚሆነው? ዝሙት ይፈጸምና ምንም ሳያጸዱ እዚያው እሱ ጋር እንዳለች ኒካህ ይታሰር ተብሎ ይታሰራል። ይሄ ባጢል ነው። ይሄ ባጢል ነው። እነማ ምን ማድረግ ነበረባት? እች ልጅ አንድ ደም ቢያንስ አንድ ደም እንኳን ማየት አለባት። ብዙ ዑለማዎች ሶስት ደም ማየት አለባት የሚሉ አሉ። ሌሎቹ ደግሞ የዚህ የሐራም የዝሙት ፈሳሽ ግንኙነት ይህን ያህል ክብር የኒካህ ኢዳ አንሰጠውም፣ ግን ቢያንስ ማህፀኗ ንጹህ መሆኑን ለማረጋገጥ አንድ ደም ማየት አለባት ነው። አንድ ደም ካላየች ኒካሃቸው ባጢል ነው የሚሆነው።
ሶስተኛው የሚከሰተው እኛ ሀገርም ብዙ ጊዜ እየተከሰተ መከራ የሚያሳዩን ነገር ምን አለ? ታረግዛለች። ስታረግዝ እዚያው እንዳረገዘች ኒካህ ያስሩላታል። ከዚያ በኋላ እዚህ የተወለደው ልጅም የሱ ልጅ የነሱ ልጅ የሸሪዓ ልጅ አስመስለው ያቀርባሉ። ይሄ የመጨረሻ የወንጀል ወንጀል ነው። ብዙ ሴት ግን ካረገዙ በኋላ ሸፍናት፣ ሸፍንሽ፣ ሸፍነኝ በመባባል ይገቡታላቸው። ዱንያ ላይ ይሸፍናት ይሆናል፣ አኺራ ግን ትልቅ ወንጀል እየተሰራ ነው ያለውና ይህንን የመጨረሻ ማውገዝ ያለባችሁና ማስተካከል ያለብን ይሄ አሰራር ነው። ጀዛኩሙላህ ኸይር።
ባረከላሁ ፊኩም ጀዛኩሙላሁ ኸይረን ሸይኽና። ወደ ቀጣይ ጥያቄ ከማለፋችን በፊት አንድ እንደ ማስታወሻ ለማየት ያክል ነው። ውድ ተመልካቾቻችን ባረከላሁ ፊኩም፣ ኢንሻአላህ ሁላችንም በፌስቡክ ላይም እንደዚሁም በተለያየ ሚዲያ ላይ እየተላለፈን ያለውና share እናድርገው አንደኛ። ሁለተኛ ደግሞ ሁላችንም ማስታወሻ እየያዝን ለመከታተል እንሞክር። ምክንያቱም አጠቃላይ ወደ 20 ጥያቄ የሚሆናቸው በኒካህ ዙሪያ ያሉ ፈትዋዎች ናቸው፣ ላይደገሙ ይችሉ ይሆናልና ሁላችንም እንትን ለማለት እንሞክር። ወጀዛኩሙላሁ ኸይረን። ቀጣይ ጥያቄ የጥያቄ ስም አሁንም እሷው ናት፣ መርየም ናት። አባቴ በሕይወት እያለ ወንድሜ ነው ኒካህ ያሰረልኝ፣ አባቴ አልፈቅድም በማለቱ እና ፍቃድ አለመጠየቁ ኒካህ ይሆናል ወይ ነው የምትለው። ባረከላሁ ፊኩም። በቅድሙ ጋር የተያያዘ ነው።
አባት እያለ በሌላ ወልየል አምር መጋባት ኒካሁ ባጢል ነው። ኒካሁ ባጢል ነው። እሱ ካጸደቀው ነው የሚሆነው የሚሉ ብዙ ወንድሞች አሉ። ምንድነው? ለምሳሌ አባት ነው መጀመሪያ መዳር የነበረበት፣ ከዚያ ልጅ ነበር፣ ከዚያ ወንድም፣ አጎት እያለ ነው የሚሄደው። እና ብዙ ሴቶች ቅርብ ያላቸውን ሰው ያማክሩና እሱን ያስቀድሙትና ከዚያ በኋላ ያኛው ሰውዬ የኋላ ኋላ ይስማማል። ለምሳሌ አሁን ወንድም ይድራትና ከዚያ አባት ሲሰማ እንግዲህማ እንደዚህ ከሆነ ምን አደርጋለሁ ብለው ያጸድቁላቸዋል። ይህንን የማጽደቁን ነገር ካጸደቀ ይቻላል፣ አይ አይቻልም፣ ያው ራሱ ነገር ኒካ ማሰር ያለበት የሚል የዑለማዎች ኺላፍ እንዳለ አውቃለሁ። ግን ሁለተኛው ወልየል አምር ካገባ ወንጀለኝ እንትን ከዳራት ወንጀለኛ ነው እንጂ ኒካሃቸው ችግር የለውም። በተለይ ያኛው ካጸደቀው ሁለተኛው ካጸደቀው የሚለው የተሻለና ገር የሆነ ይመስለኛል። ይሄ መቼም ያው በቂ ባልሆነ ምክንያት እስካልከለከላት ድረስ ነው። የመጀመሪያው ሰውዬ መዳር የነበረበት ሰውዬ ማግባት ያለባትን ነገር እምቢ ካለ ሌላው ሁለተኛው ቢድራት ምንም ችግር የለውም። ምክንያቱም ከልክሏል፣ ይሄኛው መብቱን አስመልጧልና። ሸኽ ኢብኑ ባዝ ረሕመቱላሂ ተዓላ ዐለይህ ይህንን አስመልክተው ጥያቄው ቀርቦላቸው እንደዚህ ይላሉ። አልዋጅቡ አን የተወለ ኒካሐ አልአቅረቡ ፈልአቅረቡ ይላሉ። በኒካህ ጊዜ ኒካህ መዳር ያለበት ቅርብ የሆነ ከዚያም ቀጥሎ ያለው ከዚያም ቀጥሎ ያለው ነው። አልአርጃሕ ሚን አቅዋል ዑለማ፣ ከዑለማዎች ሁሉ አባባል የሚቀድመው ይሄ ነው። ለምሳሌ
እየተቆራረጠ ነው ኡስታዝ፣ ከእርሶ ጋር ትንሽ እየተቆራረጠ ነው።
አባት አሁንስ እንዴት ነው?
አሁን ተመልሷል።
አሁን ደህና ነው?
አዎ አልሐምዱሊላህ።
አዎ ስልክ ተደውሎ ነው፣ ስልክ ተደውሎ ነው። እንግዲህ ዘጋዋለሁ። ለማንኛውም እብኑ ባዝ ረሕመቱላሂ ተዓላ ዐለይህ የሚሉት አባት ከዚያ አያት፣ ከዚያ ልጆች፣ ከዚያም የልጅ ልጆች፣ ከዚያም የአባት የእናት ወንድሞች፣ ከዚያ ቀጥሎም የአባት ብቻ ወንድም፣ ከዚያም የወንድም ልጆች፣ የሸቂቅ ወንድም ልጆች፣ የወንድም የአባት ወንድም ልጆች፣ ከዚያም የአባት የእናት የሆነው አጎት፣ ከዚያም ለአባት ብቻ የሆነው አጎት እያለ ይሄ ነው ተርቲቡ። በዚህ መልኩ ማድረጉ የበለጠ ነው ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ላ ኒካህ ኢላ ቢወልይም ብለው ይህንን ማስተማራቸው ይህንን ስርዓት ጠብቀን እንድንሄድ ልናደርግ ያገባናል ነው። ጠይብ፣ ተቀድመው ቢድሩስ ሌሎቹ አብዓዶቹ ሌሎቹ እነዚያ የጻፉ እንትን የዳሯቸው ቤተሰቦች ልጆች ቢሆኑ አባት እያለ፣ ወንድሞች ቢሆኑ ልጆቻቸው እያሉ፣ ወንድሞች በኋላ ነው መሆን ያለባቸው። ልጆቻቸው መዳር ሲገባቸው ወንድሞቻቸው ቢድሯቸው። አሁን አንዷ ሴት እዚያ ጅዳ ያለች ሴት ልጇ ዳራት፣ እንትና ማን ነው ወንድሟ ዳራት፣ ልጇ ተቃወመ። እንዴት ነው የሚደረገው ነው? ይህንን የሚገባው ማፍረሱና አዲስ ሊሆን ነው የሚገባው፣ ከዑለማዎች ኺላፍ ለመውጣት ነው የሚሉት። አንዳንዱ ዓሊሞች የእሷ ወልየል አምር የሆኑ ሰዎች ይገኙ እንጂ አባት ልጆቿ እያሉ ወንድሞቿ ቢድሯት፣ አባቷ እያለ ወንድሞቿ ቢድሯት አዲስ ማሰሩ ተገቢ አይደለም የሚሉ ብዙ ዑለማዎች አሉ። አደሱ ብለን አናስቸግራቸውም ብለው ማለት ነው። وإذا تم العقد بولاية غير الأقرب فينبغي أن يجدد بولاية الأقرب خروجا من خلاف العلماء واحتياطا للفروج. غير الأقرب የሆነው ሰውዬ ውል ካሰረ ተገቢው ሰውዬ ኒካህ እሱ ሳይሆን ያኛው ኒካህ ካሰረ ያኛው ባለበት ማደሱ የበለጠ ነው። የዚህ የቤተሰብ መመስረቻው ትዳር ላይ ያለ ጉዳይ ትንሽ ከባድ ነውና ጥንቃቄ መደረግ አለበት ነው የሚሉት። አይ ችግር የለውም እነዚህ ከፈቀዱ ይቀጥላል ይጸድቃል የሚለውም ብዙ ሰዎች አሊሞች አቋም ነው። ምንም ችግር የለውም። ከኺላፉ ነፃ ለመሆን ነው፣ ከሙግቱ ነፃ ለመሆን ነው። በኋላ እኛ አይመለከተንም እንዳያንገላቱት ነው እንጂ ቤተሰብነት ያለው ሰው ከዳራት ኒካሁ ባጢል ነው ማለቱ ይከብዳል ነው። እሺ።
ጀዛኩሙላሁ ኸይር። እህታችን አህላም ከሳውዲ አረቢያ ነው። ጉዳዩ አባቴ አልፈቅድ ብሎኝ በወንድሜ ኒካህ አሰርኩኝ ነው የምትለው። አንዲት ንቃብ የምታደርግ ሴት ባሏን ኒቃብ እንድትተው ቢጠይቃት ለሱ ብላ መተው አለባት ወይ? እምቢ ማለትስ ትችላለች ወይ? በዚሁ ምክንያት ፍቺ መጠየቅስ ትችላለች ወይ? ይላል። ባረከላሁ።
በመሰረቱ ኒቃብ እስላማዊ ልብሶች ውስጥ የሚጠቃለል ነው። ባል፣ አባት፣ እናት፣ ወንድሞች ፍጹም ተይ ብለው ሊያስተዋትና ሊያስቆሟት አይገባም። መጀመሪያ እነሱ ወንጀለኞች ናቸው በዚህ ጉዳይ ላይ። ከዚያ አልፎ ደግሞ ከዚያም በተጨማሪ እሷም እነሱን እሺ ብላ ለነሱ ደስ ይበላቸው ብላ ልታወልቅ አይገባም። ግን ከአቅሟ በላይ ቢሆንስ፣ ምርጫ ቢሰጣትስ፣ ትዳሩን ወይ ኒቃብሽን ብትባልስ፣ ይህ እሷን ይመለከታል። እሷን የራሷ ጥንካሬ ነው የሚወስነው። ጠንካራ ከሆነች ባታረገው ደስ ይለን ነበር። ካረገች ግን አላህ ዘንዳ ወንጀሉ ይቀንስላታል ማለት አይደለም። የእሷን አቋምህ ለምሳሌ ሰዎች እኮ ተገደው የኩፍር ቃል ተናገሩ ሊባሉ የሚቸገሩበት ጊዜ አለ። እንደዚህ ያለ ነገር መጣብን በሚል አንዳንዱ ችግሩን በጣም ቀላሉን ችግር ማለፍ እየቻለ፣ ተቋቁሞ ማለፍ እየቻለ ወዲያው ይረታና የሚሸነፍ ሰው አለ። አንዳንዱ ደግሞ እስከ መጨረሻው ድረስ የሚሟገት የሚጋፈጥ ሰው አለ። ስለዚህ የእሷ አቋም ነው። ኢላ መን ኡክሪሃ ወቀልቡሁ ሙጥመኢኑን ቢልኢማን። በተለይ እንዲህ ያለ ባል እንግዲህ ዛሬ ጀምሮ ኒቃብ አውልቂ ያለ ወደፊት ምን ይቀጥላል? በጣም አስጊ ነው። አንዳንዶቹ እንደው ስናየው ዙሩፋቸውን አይተው ለነሱ መስሏቸው የሚያወሩት ማለት ነው። ቢሆንም ግን እኔ ለሰው ብላ ለባል ብሎ ኒቃብ አውልቆ የቀጠለ ሴት ነገ ነገ ወዲያ ምን ያህል ተቋቁሞ ሊቀጥል ይችላል? አላሁ አለም። እንደኔ አልመክራትም እንድታወልቅ።
ስለዚህ ፍቺ መጠየቅ ትችላለች ይላል። ይህንንም
ራሱ እኮ ነው የሚመጣው። እሱ እኮ ያለችውን እምቢ ካላት እሷ ዝም ብላ ፍቻ ትጠይቅ፣ እኔ አላወልቅም ትበለው። አይ ካላወለቅሽ እኔ አላወልቅም ነው፣ ካላወለቅሽ እፈታሻለሁ። ያ ነው የፈለገውን ያደርግና ይለይለት።
ጀዛኩሙላሁ ኸይረን። ቀጣይ አሕላም ከሳውዲ አረቢያ ነው። ስል ጥያቄው በባሏ አስገዳጅነት ሩህ ያለው ጽንስ ያቋረጠች ሴት ከፋራዋ ምንድን ነው? ጀዛኩሙላሁ ኸይረን ትላለች። ባረከላሁ።
እንግዲህ ከፋረተል ኢጅሃድ ብዙ ነው። የተለያየ ሰዓት ነው ያለውና የኢጅሃድ የማስወረድ፣ ጽንስን የማስወረድ፣ ልጅን የመግደል እንትን የተለያዩ እንትኖች አሉ። የተለያየ መርሐላ አለው። ስንተኛው ወር ላይ ነው? ሶስተኛ ወር፣ አራተኛ ወር ምንድን ነው የሚባለው? ከፋረተል ኢጅሃድ በኢስላም በጣም ከፍተኛ እንትን ያለው ነው፣ ወንጀል ያለው ነው። ሼኽ ዒሳም ማን ነው? ሼኽ ዓጥያ መሐመድ ናቸው መሰለኝ እንደዚህ ይላሉ። ከፋረተል ኢጅሃድ መጀመሪያው ላይ ከሆነ ሼኽ አሕመድ መምዱሕ እንደሚሉት በሸህር አልአወል ከሆነ ተውበት ማድረግ ነው። የመጀመሪያው ወር ላይ፣ ሁለተኛው ወር ላይ፣ ሶስተኛው ወር ላይ ያለው የማስወረድ ወንጀሉ ትልቅ ነው። ልጅን በእሳት አቃጥሎ መግደል ነው። ልጅን በደማሚት አፈር ማድረግ ነው። ቢሆንም ግን ከተውበት ውጪ ይሄንን አርጉ ማለት የማስረጃ የለውም። ግን ከአራተኛው ወር በኋላስ ቢሆን፣ አራተኛ ወር ደረሰ ማለት ልጁ ሩህ ተዘራበት ማለት ነው። ሩህ ከተዘራበት በኋላ ሰው ገደሉ ማለት ነው። ሰው የገደለ፣ አውቆ የገደለ ሰው ሁለት ነገር ነው ያለበት። ለአላህ የሚከፍለው አለ፣ ለአላህ የሚከፍለው አለ፣ ባሪያ ነፃ ማውጣት ነው። ባይገኝ 2 ወር በተከታታይ ማድረግ ነው። ለሰዎች የሚከፍለው አለ ደግሞ። ለሰዎች የሚከፍለው ምንድነው? የነፍስ ዋጋ ይከፍላል። የህፃን ልጅ ዋጋ ይከፍላል። ስለዚህ በየትኛውም አጋጣሚ ማስወረድ የሚባልን ነገር መሳተፍ የለባችሁም። በተለይ ደግሞ ወንዶቹ በዚህ ጉዳይ ላይ ግንባር ቀደም መሆን በጣም በጣም የሚያሳፍር ነው። እኔ እንደው ለማስወረድ ልጆችን ለማስወረድ የሚሞክሩትን ልጆች የምጠይቀው ነገር አለ። አሁን ወልደው ከሆነ፣ ባይወልዱም ልጆቻቸው ቢሆኑ እንኳን የእነሱ ልጆች አይደለም የሌላ ሰው ህፃን፣ አሁን ምንም አቅም የሌለው ህፃን መንቀሳቀስ የማይችል ቢያገኙ እና በጥይት ምቱት ቢባሉ እሺ ይላሉ? እንዴት የራሳቸውን ልጅ በመርዝ አቃጥለው ብጥስጥስ አድርገው አላህ ለህፃኑ የላኩት መድኃኒት ለራሳቸው ቢሆን ኑሮ ምን ይበጃቸው ነበር? የህፃኑን ሰውነት እንደዚያ ከሚበጣጥሰው ይልቅ የእሷን ማህፀን እንደዚያ ቢበጣጥሰው ምን ሊበጃት ነው? ስለዚህ እንዲያው በዚህ ልጅ በመግደል ላይ እንዲያው ማስወረድ፣ ጽንስ ማቋረጥ ምናምን የሆነ ሻል ያለ ስም ለስላሳ ስም አድርጎ ህፃን መግደል ማለት ነው፣ ልጁን መግደል ማለት ነው። መቼም እንኳንስ ከተጸነሰ በኋላ አይደለም ሳይጸነስ በፊት እንኳን ላለመውለድ መከላከልን እንኳን መዓት ዑለማዎች ይከለክላሉ። እማላገባው እንዳልወልድ ነው ያለ ሰው እንኳን ወንጀለኛ ነው ነው የሚሉት ዑለማዎቹ። ስለዚህ በጣም እስላም ከፍተኛ ወንጀል መሆኑን አይቶ ከመግደልም የሰው መግደል ወንጀል ትልቅ ነው። ከሰው መግደል ሁሉ ቤተሰብን መግደል ደግሞ ከባድ ነው። ከቤተሰብ ሁሉ ደግሞ ልጅን መግደል፣ ከልጅም ደግሞ ህፃን ገና ምንም የማያውቅ በሷ ቁጥጥር የሆነ በሷ አማና እሷ አማና ትጠብቅ ተብሎ የተሰጣትን አምጣ መድኃኒት ብላ ልካ አቃጥላ እሷ ቤቷን ልትሰራ፣ መስኮት ልትዘጋ፣ መኪና ልትገዛ፣ የኢቃማ ጉዳይ ልታድስ እንዲህ ይህን መጠቀም በጣም ከፍተኛ ጥፋት ነውና እባካችሁ መቆም አለበት። ለዚህ ነው አላህ አልታረቀን ያለው የዚህ ወንጀል ይመስለኛል። አላሁ አዕለም።
ጀዛኩሙላሁ ኸይረን። ቀጣዩ ጥያቄ ኢማን ከሳውዲ አረቢያ አካባቢ ነው። እንደዚሁ 5 ዓመት በላይ ሆነ ባሌ ከጠፋ ትላለች። ትንሽ ረዘም ያለ ነው። እስኪ እንዲህ አነባለሁ። ጎረቤቴ ጠይቂልኝ ብላኝ ነው። ኢትዮጵያ ናት። ባሏ በ5 ዓመት አለፈው ከቤት ወጥቶ ወደ በረሃ ከሄደ ከዚያ ጠፋ። ከ3 ዓመት በፊት ሁለት ቦታ ታይቷል ብለው ሄደን ፈለግን አላገኘነውም አለች። ሁለት ልጆች አሏቸው። መሞቱም መኖሩም አይታወቅም። ባሏ እሷ መፈታት ትፈልጋለች። የቀበሌ ቃዲዎች አናስፈታም፣ የእሱን ሀብት እየበላሽ እቤቱ ተቀምጠሽ አሏት። እናም እሷ ምን ላድርግ መፈታት እችላለሁ ወይ እያለች ነው። እሷ 5 ዓመት አለፈው ትቷት ከጠፋ ልጆችን ይዛ እቤቱ ተቀምጣ ሀብቱን ንብረቱን እየሸጥሽ እየበላሽ ተቀምጣ እየጠበቀች ነበር። እሱ እስካሁን አልተገኘምና መፈታት እችላለሁ ወይ እያለች ነው። ባረከላሁ ፊኩም።
ጀዛኩሙላሁ ኸይረን። የዚች እህታችን ጉዳይ እንዲህ ተራ ጉዳይ አይደለም፣ የብዙ ሴቶች ችግር ነው። ስለዚህ እነዚህ ብዙ ሴቶች መፍትሄያቸው አላህ ሱብሓነሁ ወተዓላ የሰጣቸው መፍትሄ መጠቀም ነው። ባሏ የጠፋባት ሴት ከሁለት አንድ ሁኔታ ይኖራታል። አንድ አይነት ከሁለቱ ባህሪያቶች አንዱ ባህሪ ይኖራታል። አንደኛው የባሏን ወሬ የምታገኝ ግን ሊመጣላት ያልቻለ በርቀት አለሁ እያለ እየደዋወለ ወይም መልእክት እየላከ መኖሩን የምታረጋግጥ ሴት አለች። ይቺ ሴት ልታገባ አይፈቀድላትም። ከሷ የሚያበላት የሚያጠጣት ካጣችና ወይም ደግሞ በስሜትም እጎዳለሁ እፈተናለሁ ካለች ጉዳዋን ወደ ሸሪዓ ፍርድ ቤት ታቀርብና ሸሪዓ ፍርድ ቤት ኒካሁን ይሽረዋል፣ ፈስኽ ያደርገዋል፣ ይበጥሰዋል። ከዚያ እሷ ማግባት ትችላለች። ለምሳሌ ሳውዲ አረቢያ ለብዙ ዓመት የሚቆይ፣ አሜሪካን ለብዙ ዓመት የሚቆይ ወንድ ሚስቱ ኢትዮጵያ ሁና ምን እየላኩልሽ ነው፣ ምን ቸገረሽ የሚሉ ወንዶች አሉ። ምን ለቀለብ ነው እንደ ድሮ ያገባት? ሲያገባት እኮ እሷ ከሱ እሱ ከሷ የሚፈላለጉበት ነገር ነበር። እሱ አልተገኘም። ስለዚህ እኔ አልችልም፣ ምበላው ቢልክልኝም እሱን ማግኘት ስላልቻልኩኝ እሱ ጋር መኖር ባለመቻሌ ልጎዳ ነው፣ አኼራዬን አጠፋለሁኝ ብላ ከጠየቀ ሸሪዓ ፍርድ ቤቱ ጉዳዩን አመዛዝኖ ይፈታታል፣ ታገባለች። ሁለተኛው አሁን እህታችን የጠየቀችው ነው። ይጠፋሉ፣ ወሬያቸው የለ ምን የለ ምን የለ፣ ይሙቱ ይዳኑ የማይታወቅ፣ ይቺ ሴት እንዴት ነው የምታደርገው የሚሉት ነገር ኢማሙ ሻፊዒ፣ ኢማሙ አቡ ሐኒፋ የሚሉት ምንድነው? መሞቱን ወይም መፍታቱን እስከምታውቅ ድረስ ልታገባ አትችልም ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም امرأة المفقود امرأته حتى يأتي زوجها፣ ዓሊይ ብን አቢ ጣሊብ لا تتزوج امرأة المفقود حتى يأتي موته أو طلاقه ብለዋል ይላሉ እንደ ማስረጃ። ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም የጠፋ ሰው ሚስት ሚስቱ ናት እሱ እስከሚመጣ ድረስ። ዓሊይ ብን አቢ ጣሊብ ደግሞ የጠፋ ሰው ሚስት ልታገባ አትችልም መሞቱ ወይም መፍታቱ እስከሚደርሳት ድረስ የሚል ነገር አላቸው። ይሄ ሻፍዕያና የሐነፍያ መዝሀብ ነው። በጣም ከባድ ነው። ሐዲሱ ሰሒህ አይደለም ከሚል አኳያ እንጂ ሐዲሱ ከሆነ ምንም ማድረግ አይቻልም። ሐንበልዮቹ ግን ላ ለየት ተደርጎ ነው መታየት ያለበት። የጠፋበት ጉዳይ መታወቅ አለበት። ሌት ይጥፋ ቀን ይጥፋ ወይም ወደ ሰላት እንደወጣ ሳይመለስ የቀረ ወይም እዚህ ቦታ ደርሼ መጣሁ ብሎ ሳይመለስ የቀረ ሰው ወይም ጦርነት ሄዶ በዚያው የቀረ ሰው ወይ ባህር ላይ የሚሰራ ባህር ላይ ምልልስ ያደርግ የነበረ ሰው ቢሆን ወይም ወደ ሳዑዲ አረቢያ ለምሳሌ አሁን እሄዳለሁ ብሎ በየመን በበረሃው ገብቶ የጠፋ ሰው የዚህ ሰውዬ የሚጠበቀው ተስፋ የሚደረገው ህይወቱም ሊኖር ተስፋ ያለ ቢሆንም 4 ዓመት ተጠበቀች በኋላ የሞተባት ሴት አይነት ዒዳ ትቆጥርና 4 ወር ከ10 ቀን ልታገባ ትችላለች። ቃዲም ምንም ሰው አያስፈልጋትም። የእሱም ቤተሰቦች ሊፈቷት አያስፈልግም። እነዚህ ጊዜዎች ካለፉባት ማግባት ትችላለች ይላሉ። ከዚያ ሲመጣስ እንዴት ይሆናል? እሷ እንግዲህ ይሄን አሟልቼ ነው ያገባው ካለች 4 ወር እንትና 4 ዓመት ጠብቂና አግቢ ብለዋት አይ 4 ወር 4 ዓመት ጨርሻለሁ ስትል ዑመር ናቸው። 4 ወር ከ10 ቀን ጠብቂና ከዚያ ልታገቢ ትችያለሽ አሏት። አገባች። ወይም የሰውየውን ዘመድ ጠርተው ፍታት አሉት። ፈትቻታለሁ አለ። ከዚህ በኋላ የፈለግሽውን ልታገቢ ትችያለሽ ብለዋታል ይባላል። 4 ዓመት ጠብቃለች። ከዚያ 4 ወር ከ10 ቀን ከዚያ ዒዳዋን ትፈታ ትጨርሳለች ነው። አንደኛው ይሄ አባባል የነብዩ ሰለላሁ ዐለይሂ ወሰለም አምስቱ ሶሐባዎች ዑስማን፣ ዓሊይ፣ ኢብኑ አባስ፣ ኢብኑ ዙበይር እና ዑመር ብን ኸጣብ ይህንን አቋም ይደግፋሉ በሚል ይህንን ነው የሚያጠናክሩት። 4 ዓመት ጠበቀች፣ 4 ወር ከ10 ቀን ጠብቃለች። ከዚያ የሱ ዘመድ እንዲፈታት ታስደርጋለች። አንዳንድ ጊዜ ደግሞ ለንግድ የሄደ ለትምህርት የሄደ ወይም ጉብኝት ብሎ የሄደ ቢባልስ አይ እንደው 90 ዓመት ትጠብቅ ያሉ ሰዎች አሉ። የእሱን 90 ዓመቱን ትጠብቅ ያሉ አሉ። ይሄ ማስረጃም ስለሌለው ብዙም አይያዝም አሉ። እንደኔ የሚታየው ዑመር ብን ኸጣብ ያሉትን ነው። እንግዲህ ካፊር ሀገር ከጠፋ ተይዞ ታስሮ ሊሆን ይችላልና ያው መቆየት ጥሩ ነው ይላሉ። ግን በማንኛውም ሀገር ላይ ከጠፋ 4 ዓመት ጠብቃ 4 ወር ከ10 ቀን ዒዳዋን ቆጥራ የእሱ ዘመዶች ካሉ ተፈታ ብታገባ የተሻለ ነው የሚሆነው። والحاصل أن زواج المرأة قبل مضي 4 سنين አይሆንም ነው። ይህን ኒካህ ከ4 ዓመት በፊት ያገባች ካለች ይስተካከልላት፣ ትመልስ። ሌላ 4 ዓመት ትጠብቅ አንልም። ከነበረው ዓመት ጋር ተቆጥሮላት ከዚያ
እሙ መርየም አለሽ? Okay፣ ናዲያ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እህቶች ጥያቄ በጽሁፍ አስቀምጠዋል። ኢንሻአላህ ስለ ዘካ ነው። ሁለት ጥያቄ ነው። አንድ ድምጼ ይሰማል ወንድም ሰሚ?
አዎ ይሰማል።
አንደኛው ወርቅ ስንት ግራም ሲደርስ ነው ዘካ የሚወጣለት? አንዴ ነው ወይ ዘካ የሚወጣው ወይስ በየአመቱ ነው ዘካ የሚወጣለት ነው አንደኛው ጥያቄ። ሁለተኛው ጥያቄ አንድ ሰው ለምሳሌ 100,000 ተቀማጭ ቢኖረው ለዛ ደግሞ አምና ቢወጣለት ዘንድሮ ሌላ 100,000 ቢጨመርበት አንድ ላይ ዘንድሮ 200,000 ይሆናል እና ያ ብር ተቀማጭ የመጀመሪያው ስለወጣለት 100,000 ዘንድሮም ለሁለቱም ነው ወይ አብረን የምናወጣው? ለ100,000 ስለወጣ ማለት ነው። ጀዛኩሙላህ።
ባረከላሁ ፊክ ጀዛኩሙላህ ኸይር። ወርቅ ማለት የጌጥ ወርቅ ነው፣ የንግዱ ወርቅ ነው? ልዩነቱን ለማወቅ።
የጌጥ የቤት ውስጥ እህቶች በጌጥ የሚያስቀምጡት
የምትጠቀሙበት ወርቅ። አዎ፣ የምትጠቀሙበት ወርቅ አንዳንድ ዑለማዎች ወርቅ የምትጠቀምበት ከሆነ የቱንም ያህል ቢደርስ አይወጅብበትም ዘካ የሚሉ ሰዎች አሉ። ሌሎቹ ደግሞ የለም፣ ኒሳብ ከደረሰ በየዓመቱ ልታወጣለት ግዴታ ነው ይላሉ። ሶሒሁም የሚያሳየው ይህን ነው። እነዚህ ወርቅ የማያወጡ ዘካ የማያወጡለትን ጌጥ ጌጥ ነው ብለው የሚይዙ ሰዎች የእሳት አምባር እንዳደረጉ ይቁጠሩት የሚሉ ሰዎች አሉ። ይህንን የረሱል ሰለላሁ ዐለይሂ ወሰለም ሐዲስን ተከትለው አንዳንድ ሰዎች ምንም የለበትም፣ አራጀህ ወሰዋብ አነ ፊህ ዘካ ኢዛ በለገት ኒሳብ። ኒሳቡ ስንት ነው? ያው ሩብዕ አልዑሽር ነው። ከእያንዳንድ ሺው ሚን ኩል አልፊን 25። በዚህ በየዓመቱ ታውጣው ወይ? አዎ በየዓመቱ። መቼ ነው ከዚያ ዘካ ነፃ የሚሆነው? ከኒሳብ በታች ሲሆን ብቻ፣ ከ83 ግራም በታች ሲሆን የዚያን ጊዜ ዘካ ምንም የለብሽም እንላታለን እንጂ በየዓመቱ በደረሰ ቁጥር ሩብዕ አልዑሽር እየሰጠች የአንድ አስረኛ አንድ አራተኛ፣ እንግዲህ የ100 ግራም አንድ አስረኛ ስንት ነው? የመቶ አንድ አስረኛ ስንት ነው? 10 ማለት ነው። የ10 አንድ አራተኛ 2.5 ማለት ነው። እሱን መክፈል ግድ ይላታል ማለት ነው በየዓመቱ። ሁለተኛው ጥያቄ አልሰማሁትም፣ በደንብ አልገባኝም። ወይም 100,000 ብር ምን ሆነ ነው ያልሽኝ?
አዎ፣ አንድ ሰው 100,000 ተቀማጭ ቢኖረው ለዛ አምና ቢያወጣለት ዘንድሮ ሌላ 100,000 ብር ቢጨምርበት አንድ ላይ ዘንድሮ 200,000 ይሆናል። ለሁለቱም ነው፣ ለ200 ነው ዘንድሮ አንድ ላይ የምናወጣው ወይንስ አምና ለ100,000 ስላወጣችለት ማለት ነው?
ለሁለቱም 100 ነው የሚያወጣው ዘንድሮ። ባለፈው አመት ካፒታሉ 100,000 ነበረ፣ 100,000 ወጅቦበታል። ዘንድሮ ደግሞ ወደ ሁለት አድጓል፣ የ200 ያወጣል። የሚቀጥለው አመት ሚሊዮን ቢሆን የሚሊዮን ያወጣል። የተወጣለት ገንዘብ አመት ሲሞላው እንደገና ይወጅብበታል።
እሺ ኡስታዝ ጀዛኩሙላህ ተመልሶላታል ኢንሻአላህ ትሰማለህ።
ባረከላሁ ፊክ።
ኢንሻአላህ ኡሙ መርየም፣ ከዛ ኢክራ አይፎን፣ ዘይነብ ኢንሻአላህ ሶስታችሁ በተከታታይ።
ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላህ።
ጀዛኩሙላህ ኸይር ሼኹና። ጥያቄ በሀገር ቤት ላይ አንድ ያደረጉት ድርጊት በጣም እንቅልፌን የነሳኝ ከ2 ዓመት በፊት ነበረ። አሁን አንዲት እህት አርግዛ ከዛ እስከ ወደ እስከሚያድግ ያኔ ቤተሰብ አላወቁባትም። በኋላ ቤተሰብ ሲያውቁባት መድኃኒት አጠጥተዋት ያን ጽንስ እንዲወርድ ያደረጉ። ሱብሃንአላህ፣ በአላህ እንትን ደግሞ ከነነፍሱ ነው የተወለደው አሉ ያ ጽንስ።
አላሁ አክበር፣ አላሁ አክበር። አይዋ።
ከዛ ልጅቷን ግደዩ ብለው አስጨንቀዋት ያንን ህፃን ልጅ ገደለችው አሉ።
ላኢላሃ ኢለላህ።
አፍና ገደለችው። እንዴት አለ በቃ ሲያወሩኝ የልጄን ሳይ ራሱ ልክ ያየሁት ይመስለኛል።
ልክ እንደዚህ ነው።
በጣም ከባድ ነው። ከዛ ደግሞ እኛ ሀገር ሽንት ቤት ታውቃላችሁ፣ በጣም ከባድ ነው። እዛ ውስጥ ጣሉ ሲሉኝ ሁልጊዜ ሁልጊዜ በቃ እንቅልፌን ነስቶኛል። አንዲት ጓደኛዬ ናት እዛ ሽንት ቤት ውስጥ ደግሞ አንስታ የጣለችው እና እቺ ጓደኛዬ እንዴት ነው የማደርገው ብላ ያው ጠይቂልኝ ብላኝ ነበር ማለት ነው። ያንን ህፃን ልጅ አንስታ የኛ ሀገር ሽንት ቤት።
حسبنا الله ونعم الوكيل، حسبنا الله ونعم الوكيل، الله المستعان، الله المستعان። አላህ ይጠብቀን፣ አላህ ይጠብቃችሁ። ሁሉንም ኡማ ከእንዲህ ያለ መጥፎ ጸያፍ ተግባር አላህ ይጠብቀን፣ አላህ ይጠብቃችሁ። ይሄ ነው አለማወቅ አለመማር ችግሩ ይሄ ነው። እንግዲህ ይቺ ልጅ አርግዛ ወለደች ተብሎ በዚያ ጉዳይ ላይ እንትን ማለታቸውን ሰው ፊት መውጣታቸው አሳፍሯቸው ሊሆን ይችላል እንደዚህ ያደረጉት። ግን አላህ ዘንድ የሚጠብቃቸው ወንጀል ክብደትን ቢያዩ ኖሮ ልጁን ስመው አቅፈው ያሳድጉት ነበር። ልጁ ምንም ችግር የለበትም። ልጁ ምንም ነገር ወንጀል አልነበረውም። እሷም ቢሆን አላህ ጋራ የበለጠ እየተጣላች ሄደች እንጂ እየተታረቀች አይደለም የሄደችው። መፍትሄው ደግሞ የመጣው ለእሷም ሆነ ለልጁ ምንም መፍትሄ አልመጣም። የበለጠ ይሁት ስንቱ እንደተነካካ ተመልከቱ። መድኃኒት ያመጣው፣ ከዚያ አፍነሽ ግደይ ብሎ የመከረው፣ ከዚያ ደግሞ ሽንት ቤት ደግሞ ወስዳ የጣለች፣ እነዚህ ሁሉ በዚህ ልጅ የተነሳ አላህ ዘንዳ ጥያቄያቸው በጣም ከባድ ነው። ወደ አላህ ስብሓነሁ ወተዓላ ፈትዋ ከመጠየቅ ይልቅ ወደ አላህ ተውበት መጠየቅ የበለጠ ፋይዳ አለው። አላህ ተዋብ ነው፣ ገፉር ረሒም ነው። 99 የገደለን ሰው፣ 100 የሞላን ሰው ተውበቱን ተቀብሏል አላህ። ስለዚህ ተውበት አይቀበልም አይባልም እንጂ ወንጀልነቱ በጣም የከፋ፣ በጣም ጸያፍ፣ ከኛ ከሙስሊሞች የማይጠበቅ፣ ከኢትዮጵያውያን የማይጠበቅ ጭካኔ፣ አረመኔነት ነው የተፈጸመውና አላህ ስብሓነሁ ወተዓላ ተውበታችሁን ይቀበላችሁ። ተውበታችሁን አላህ ተቀብሏችሁ ኢንሻአላህ ካሳ ክሶ ለሞተበትም ሰው ለተገደለበትም ቤተሰብ አላህ ስብሓነሁ ወተዓላ ያካክሶ እናንተን የሚምርበት አቅሙና ብቃቱ ስላለው ሰበቀት ረሕመቲ ገደቢ፣ ቁጣዬን ረሕመቴ እዝነቴ ቀድሟል በልጧል ስላለን አላህ ተሕተ አርሐም ራሒሚን፣ ተሕተ ረሕመቲ አርሐም ራሒሚን አላህ ያደርጋችሁ። ጀዛኩሙላሁ ኸይረን።
ያው ተውበት ማድረግ እንጂ ከፋራ የማያስፈልገው ነው።
ትልቅ ሆኖ ከፋራ አለ እንጂ የገደለችውማ እኮ ከፋራ አለባት። ቅድም ተናግሬያለሁ ዛሬው ፈትዋ ላይ የዚህ የማስወረድ ብቻ ሳይሆን የመግደል ነው የሚባለው ሩህ ከተዘራበት በኋላ። ይሄ ደግሞ ከተወለደ በኋላ ነው። ከተወለደ በኋላ ደግሞ የተደረገ ሰው ያው ባሪያ ነፃ ማውጣት ነው። ባሪያ ነፃ ማውጣት ካልተቻለ ባሪያ በሚገኝበት ስለሌለ 2 ወር በተከታታይ መጾም ነው። ይህንን ለማድረግ አላህ እና በእሷ መካከል ያለው ነው።
የእሱ ቤተሰቦች የእሷም ዘመዶች ነው ልጃችን እንዲህ አድርገሻል የሚሉ ይሆን እንደሆነ ሌላ ከፍተኛ ገንዘብ የነፍስ ዋጋ ሁሉ የሚጠየቁበት እንትን ሰዎች ግን ይህንን የሚጠይቅ ስለሌለ ቤተሰቡ ተስማምቶ ስለሆነ ይህንን የሚያደርገው እሷ ቢያንስ 2 ወር በተከታታይ መጾም አለባት።
ሽንት ቤት ውስጥ የጣለችው እህትሳ ምንድነው ከፋራ አላት ወላ
ተውበት ማድረግ ነው ያለባት። ምን ታደርጋለች? ኸይር ታብዛ፣ እስትግፋር ታብዛ።
እሺ ጀዛኩሙላህ ኸይር።
ባረከላሁ ፊክ።
ኢኪራ ሳይፎን።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የኔ ጥያቄ ለእህቴ ነበር። እህቴ ከ6 ዓመት በፊት ነው ያገባችው እና ኢትዮጵያ አይደለም ያለችው፣ ሌላ ሀገር ነው ያለችው። ከአባቴ ፍቃድ ወስዳለች already፣ ግን ማንም ቤተሰብ እሷ ያለችበት ሀገር የለም እና በሱም በኩል የእሱም ቤተሰቦች የሉም፣ የእሷም ቤተሰቦች የሉም እና ሁለት ሼሆች በእሷ በኩል ደግሞ አንድ ጓደኛዋ ሆነው ነው ያጋቧቸው እና ኒካው ተቀባይነት ይኖረዋል። ሁለተኛ ደግሞ ኒካው ተቀባይነት ከሌለው እሷ በቅርቡ ወደ ኢትዮጵያ ስለምትሄድ እሱ በሌለበት ወይም እሱ የውጭ ዜጋ ስለሆነ ወደ ኢትዮጵያ አይሄድም እና እሱ በሌለበት ከአባቷ ጋር ኒካውን ማደስ ይቻላል ተቀባይነት ከሌለው ማለት ነው። ጥያቄ ይሄ ነበረ።
አባታችሁ ለማን ነው ፍቃድ የሰጠው? ፍቃድ ሰጥቷል።
ያው ደውለው ለራሷ ነው።
ለራሷ ማለት ነው።
አዎ
እንድታገቢ ፈቅጃለሁኝ አለ። ግን ማን ይዳርሽ አላት? ማን ይዳርሽ አላት?
እንደዛ በቃ ፈቅጃለሁ አላት። ያው እዛው ያለው ሼሆች አጋቧቸው።
طيب የት ሀገር ነው እስላማዊ ሸሪዓ ፍርድ ቤት ሊኖር የሚችልበት ሀገር ላይ ነው ያለችው ወይስ?
UK ነች።
እዚያ ጃሊያዎቹ ናቸው መዳር ያለባቸው። ጃሊያዎቹ ማለት የሙስሊም community ዎች፣ በተለይ የኢትዮጵያ ሙስሊም community ዎች ኃላፊዎች ካሉ እነሱ ሊድሩ ይችላሉ። የኢትዮጵያ ሙስሊም community ከሌለ የሙስሊም ሀገር community የቱርክም ይሁን የየመንም ይሁን የፓኪስታንም ይሁን የሂንድም ይሁን እዚህ አካባቢ ያሉት የእስላም community ዎች ባሉበት ሄደው የሸሪዓ ፍርድ ቤት ተክቶ የሚድሩ ሰዎች እዚያ ስለሚያደርጉ እነሱ ሊድሯቸው ይችላሉ።
Okay። ስለዚህ ኒካው ተቀባይነት አለው ማለት ነው።
አዎ፣ እነሱ አሁን አባት መፍቀዱ ሳይሆን አባት ያው ተስማምቻለሁ ለማለት ነው። እነሱ በቃዲነታቸው ቢፈቅድም ባይፈቅድም እዚያ የተገናኙ ወንድና ሴቶች ወደ ሐራም ከሚሄዱ እነዚህ አካሎች ቢድሩ ይሻላሉ ነው።
Okay ኢንሻአላህ። ሌላው ጥያቄ ደግሞ እኔ ጋር የምትሰራ አንድ ልጅ አለችኝ እና ከ2 ከ3 ዓመት በፊት ትዳር መስርታ ነበር እና አሁን ከባሏ ጋር ተጣልታ መታለች። አልተፋቱም፣ ፍቺ አልፈጸሙም። ግን እሷ እዚህ ነው ያለችው፣ እሱ ሌላ ገባ ሳያማክራት እዛና ሌላ ልጅም ወለደ። ከዚህ በኋላ ከእሱ ጋር መኖር አልፈልግም፣ ፍቺ ይፈልጋለሁ አለች እና እሷ እዚህ ባለችበት ቤተሰቦቿ ፍቺው እንዲፈጽሙ ፈለገች። ይቻላል እንደዛ? ምክንያቱም ከሄድኩኝ እዛ ሰው ሀገር ሰርቼ ያጠራቀምኩትን ብሬን ይካፈለኛል ብላ ታስባለች እና ቤተሰቦቿ ፍቺውን መፈጸም ይችላሉ?
ሀገር ቤት ነው ያለው?
አዎ፣ እሱ ሀገር ቤት ነው ያለው። ሌላ አግብቶ ወልዷል። እሷ ከዚህ በኋላ አብረው መኖር አትፈልግም፣ ፍቺ ነው የምፈልገው ብላለች። አያወሩም፣ ምንም communication የላቸውም ለ3 ዓመት ማለት ነው።
አዎ፣ ስለዚህ ያው ጥያቄ ማንም የሚጠይቀው እሱ ህዳ በእኔ ስም እየሰራች ነው ያለችው እና ካፈላለሁ ሊል ይችል ይሆናል ተብሎ ይጠበቃል። አሁንም ቢሆን የእሷ መምጣት አለመምጣት ጋር ምንም ሳይገናኝ ማለት ነው። ፍቹን ቤተሰቦቿ ወይም እሷ ውክልና የምትሰጠው ጠበቃ የጠበቃ እንትን ባለሙያ ከሶ ማስፈታት ከተቻለ ሊያስፈታው ይችላል። ያን ጥያቄ ግን እሷ በመምጣትና ባለመምጣቷ ብዙ ልዩነት የሚኖር አይመስለኝም። አጣሩ። ከየትም ይሁን እሱ ይልቁንስ ሳያስፈቅደኝ ሳያማክረኝ እኔን በውጭ አድርጎኝ እንዲህ እያደረገ ነው ያለውና ብላ ምናልባት ገንዘቧን ለማዳን ከሞከረች ነው እንጂ
ሐላል ነው ግን ሐራም አይደለም።
ሐራም አይደለም። ሊያገባ ይችላል። እሷም ልትፈታ ትችላለች።
Okay ኢንሻአላህ። እሺ ጀዛኩሙላህ ኸይር።
ባረከላሁ ፊክ።
ሼክ፣ ከዚህ ጋር ተመሳሳይ ጥያቄ በውስጥ መስመር የተላከልኝ አለ። ምንድነው የሚለው? አንድ ባለቤቴ ሁለተኛ ሚስት ሊያገባ ፈልጎ ለእኔ ሳይነግረኝ ቢያገባ እሱ ይቻላል ወይ የሚል ነው የመጀመሪያው ጥያቄ። ሁለተኛው
ከሸሪዓ አኳያ እሷን መንገርና እሷን ማስፈቀድ ሸርጥ አይደለም። እሱ ለመስላሐው ለተለያዩ ለወደፊት ላላቸው ኑሮ አይቶ ማማከሩ ነው የሚጠቅመኝ ወይስ አላማከር ማድረጌ ነው የሚጠቅመኝ የሚለውን እሱ ነው መወሰን የሚችለው እንጂ ከሸሪዓ አኳያ ለምን እሷን ሳትነግር አገባህ የሚል ነገር ምንም ጥያቄ የለም።
ሌላ ደግሞ ጥያቄ የመጣው ከአንድ እህት ነው በውስጥ መስመር። አንድ ባሌ ከመጋባታችን በፊት ሁለተኛ ሚስት እንዳያገባ ኒካህ ወረቀት ላይ ባስጽፈው ከዛ በኋላ ሄዶ ሁለተኛ ሚስት ቢያገባ እኔ መፈታት መብት አለኝ ወይ የሚል ነው።
ባታጽፈውም ሲያገባባት ልፈታ ብላ ከጠየቀች ትፈታለች። መፈታት መብቷ ነው። የተገባባት ሴት መኖር አለብሽ የግድ አይልም ኢስላም። ብትኖር ጥሩ ነው። ብትችለው ይህን ብታስተናግድና ህይወቷን ብትቀጥል፣ በተለይ የወለደች ሴት እነዚህ ቢቀጥሉ ጥሩ ነው። አለበለዚያ ግን ተገብቶባት የት አባሽ መኖር አለብሽ የሚል ዝም ብሎ የግለሰብ ምክር፣ የወንድሞች የእህቶች ጥቅም ነው ከሚል አኳያ፣ ይጠቅምሻል ከሚል አኳያ አሳምነው ካላስቀመጧት በስተቀር ማንኛውም ሴት ብታጽፍም ባታጽፍም ልትጠይቅ ትችላለች። መብቷ ነው። መፈታትም መብቷ ነው። የቀረበለት ሸሪዓ ፍርድ ቤትም የቀረበላቸው ሽማግሌዎችም አሳምነው ካልሆነ በስተቀር በግድ ማስቀመጥ አይቻልም። አንዱ ይሄ ነው። ሁለተኛው እንዴ ተገብቶባት አይደለም ሳትገባስ ቢሆን የመፈታት መብት አላት አይደል እንዴ? ምንም ሳትጻጻፍ ገባች፣ ስታየው አይሆንም፣ በቃ እኔ ካንተ ጋር መኖር አልፈልግም ብላ የዕለት ዕለትም ከዚያ በኋላም ሁለተኛ ቀን ሶስተኛ ቀን አመት 2 ዓመት 10 ዓመት 20 ዓመት በኋላም የመፈታት ጥያቄ ካቀረበች መፈታት ትችላለች። ስለዚህ የመጻጻፉ ፋይዳ ምንድን ነው? ምን ፋይዳ አለው? ባይሆን እንዳታገባብኝ ካገባኸኝ አንተ ስታገባ ፍች ሆናለሁ ብላ ሸርጥ ልታስቀምጥበት ትችላለች። ሙግቱን ላለመፈለግ ማለት ነው። ሙግቱን ላለመፈለግ፣ ፍታኝ አትፍታኝ ላለመጓተት፣ በቃ እኔ ከኔ በላይ ከኔ ሌላ ሌላ ካገባ እኔ ፍች ሆናለሁ የዚያን ቀን መርሐባ፣ እኔ ሌላ ሳገባ ሌላ ኒካህ ሳደርግ የአንቺ ኒካህ ይቋረጣል ሊላት ይችላል። ያን ካላት ያገባለት እሷ ፍቺ ነች። ጀዛከላህ ኸይር። ተረድተኛል ወላ?
አዎ ትክክል ነው፣ ትክክል ነው። I think እህቶች የገባቸው ይመስለኛል። ኢንሻአላህ እድሉን ለዘይነብ እንሰጣለን። ኢንሻአላህ ዘይነብ በስተት ነው ያወጣሽው።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የሼህ የኔ ጥያቄ ማለት ነው እናቴ ከአንድ ወር 15 በፊት አካባቢ የማህፀን ኦፕሬሽን አመልያ አድርጋ ነበር ማለት ነው። እና በዛን ጊዜ እሷ ደም ይፈሳታል፣ ፈሳሽ ደም ይፈሳታልና እንደ ነጃሳ ወይም እንደ period በመቁጠር ሰላት አትሰግድም ነበረ። እና እንደ አጋጣሚ ደግሞ በዚህ ሰሞን ደውዬ እንዴት ነው ምናምን ብዬ ስላት አይ አልሰግድም ምናምን ነገር ስትለኝ ይሄ ነገር የበሽታ ደም ስለሆነ መስገድ ትችያለሽ ምናምን ነገር አልኳት ማለት ነው። እና ይሄ ነገር አንደኛ ነገር ያሰግዳታል ወይ? ሁለተኛው ጥያቄ ደግሞ ያን ያልሰገደችው የወር ከ15 ቀን ሰላት ቀዳ ማውጣት አለባት ወይስ እንዴት ነው? እሷ ነጃሳ ነው በሚል አስባው ነው ያልሰገደችው ማለት ነው።
መሀል ላይ የወር አበባ ቀኖች የሚባሉትን ያህል ትታ ሌሎችን ቀዷ ማውጣት አለባት። ቀዷ ማውጣት አለባት። የበሽታ ደም የመጣባት ሴት የበሽታ ደም ደሙን በየቀኑ
መሀል ላይ ምን ትታ
ወር ሙሉ ያልሰገደችው አይደል ያላት፣ ወር ላይ ያልሰገደችውን አንድ ወር ውስጥ በሌላው በሰላም ጊዜዋ የደም ጊዜዋ የሚባሉ ቀኖች አሉ። 7 ቀኖች፣ 5 ቀኖች፣ 6 ቀኖች፣ 8 ቀኖች ሊሆኑ ይችላሉ። እነዚያ የተለመዱትን እንደ ወር አበባ ቀኖቿ ትቆጥርና ሶላት አትሰግድም። ሌሎቹን ግን መስገድ አለባት፣ ቀዷ ማውጣት አለባት።
አላህ ጥያቄው ከተመለሰልሽ
ገብቶሻል?
እህቴ ተመልሶልሻል?
አልገባሽም?
አይዋ።
አልገባሽም?
ሼክ ነው ያለው። ጥያቄው ተመልሶልሻል ወይስ አልተመለሰልሽም እያሉ።
እና እዚህ ጋር ያ ሼህ ማለት ነው እሷ በአሁን ሰዓት ላይ period አታይም ማለት ነው። Period አቆማለች። Normal period የለባትም። እሷም ችግሯ ምንድነው? የማህፀን
አዎ ገብቶኛል። በቃ አሁን ጋር ተረድቼሻለሁ። ደም የማታይ ከሆነ የወር አበባ ስላላደለ ሁሉም የበሽታ ደም ስለሆነ በበሽታ ደም ላይ ደግሞ ሰላት ስለማይተው የሁሉንም ቀኖች ሰላት ቀዳ ማውጣት አለባት።
ተመልሶልሻል እህቴ? ኢንሻአላህ ወደሚቀጥለው እንሄዳለን። ሰዓቱን ከመጠቀም አኳያ እህት ሙኒራ፣ ዛህራ አህመድ እና ሑሪያ ያሲን ኢንሻአላህ በተከታታይ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ቅድም አፍሪካ ቲቪ ላይ live ላይ እየሰማሁት ነበር እና በመሀል አቋረጥኩኝ። ስለ ውዱ እግር ሙሉ ለሙሉ መታጠብ አለበት መዳረስ አለበት በሚለው አንዳንድ ጊዜ እንደዚህ ሊወጣ መንገድ ሲታሰብ ለምሳሌ ፈጅር ላይ ሱቢ በሰገድንበት ከዛ ረጅም ካልሲ አድርጎ ወጥቶ ከተወጣ ከዛ መንገድም ላይ የትም ቦታ ላይ ሆኖ ለመስገድ ይታበሳል የሚባለው ስላልጨረስኩት ነው። ምናልባት እንትን ብለውት ነበር ይሆናል፣ በመሀል አቋርጬ ስለወጣሁኝ ነው። እና ይቻላል እንደዛ ማበስ፣ እሱ ነው።
ማሻአላህ ማሻአላህ፣ ጀዛኪላሁ ኸይር። መጀመሪያ የሙስሊምን ሐዲስ እየተከታተልሽ መሆኑን ማወቄ በጣም ደስ ብሎኛል። በዚህ አጋጣሚ አሁን 117 ሰው አለ እዚህ ውስጥ። ሁላችሁም የሰሒህ ሙስሊምን ሐዲስ ከ7 ሰዓት እስከ 8 ሰዓት በኢትዮጵያ አቆጣጠር ተከታተሉልኝ። ጀዛኩሙላሁ ኸይረን። ሁለተኛ የአንቺ ጥያቄ በሚቀጥሉት ሐዲሶች ይመጣል። መስሐል ኹፈይን ወደፊት ይመጣሉ። በጫማ ላይ ማበስ በሚለው ላይ የጫማ ማበስ እና የካልሲ ማበስ አንድ ነው። ሁሉ ማበስ ይቻላል። ግን ውዶ በሚደረግበት ጊዜ ዝም ብሎ በባዶ እግር ላይ አብሶ መሄድ አይቻልም ለማለት ነው የዛሬው ትምህርት።
ጀዛከላህ።
ባረከላሁ ፊክ።
እህት ዛህራ አህመድ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሸክና እኔ አንድ ጥያቄ አለኝ። በገንዘብ ዙሪያ ነው፣ በዘካ ዙሪያ ብድር አበድር ያለው ለቤተሰቦቼ እና ቤተሰቦቼ ሙስሊሞች አይደሉም። ለዛ ብር ዘካ አወጣለሁ ወይስ አላወጣም የሚል ነው።
የመመለሱ ነገር እንዴት ነው ተስፋው?
ተስፋው አላሁ አለም ያው ከፍላለሁ ብለዋል፣ ግን መቼ እንደሚከፍሉኝ አይታወቅም። ቤት ነው የሰሩበት እና ገና አከራይቶ ምናምን ነው ለመመለስ ቃል የገቡት። እነሱም ክርስቲያኖች ናቸው። ጀዛኩም አላህ ኸይር።
አላ ኩል ሐል የዕዳ ዘካ እንደሚመለስለት እርግጠኛ የሆነ ሰው ዘካ ቢሰጥ ይወደድለታል፣ ይመረጣል። የራሱ ገንዘብ እንዳለ ባንክ ውስጥ እንዳስቀመጠው፣ ሌላ ኪስ ላይ እንዳስቀመጠው፣ ሳጥን ውስጥ እንዳስቀመጠው ነው የሚቆጠረውና የመምጣቱ ጉዳይ ጥርጣሬው ካለ ሲመለስ የዓመታቱን ሁሉ መክፈል አለበት። ያ ነው የሚመረጠው ይላሉ። መምጣቱን ሲያረጋግጥ ቢከፍል ነው።
ጀዛኩም አላህ ኸይር። ሽክረን።
ባረከላሁ ፊኩም ጀዛኪላሁ ኸይረን። በሉ እንግዲህ የዛሬው ሶላት አሁን ሶላት ተደርጓል።